በእያንዳንዱ ስንጥቅ ውስጥም 70,000 ዘንዶች አሉ። የዘንዶቹ ርዝመትም 70 ክንድ ያህላል። ለእያንዳንዱ ዘንዶም 70 ጥርስ አለው። በእያንዳንዱ ጥርስ ውስጥም የመርዝ ክምችት አለ። በእያንዳንዱ ዘንዶ ስርም 1000 ጊንጥ ይተራመሳል። እያንዳንዱ ጊንጥም 70 መቆንጠጫዎች አሏቸው። በእያንዳንዱ መቆንጠጫም የመርዝ ክምችት አለ። ልክ ከዚያ ባህር ወጥተው ወደዚህኛው ዋሻ ሲዘዋወሩ በጋለ ብረት እየተጠበሱ በየቅጽበቱ ቆዳቸው እየተብላላ ይቀያየርላቸዋል። ከዚያም እነዚያ ዘንዶችና ጊንጦች ሙጅሪሞቹን ሲመለከቱ በእያንዳንዱ ሙጅሪም ላይ 70,000 ዘንዶና 70,000 ጊንጥ ይንጠለጠልበታል። ምንም አማራጭ ስለሌላቸው ይታገሳሉ። ከዚያም ወደ ጉልበታቸው ይጠመጠማሉ። አሁንም ይታገሳሉ። ወደ ጭናቸው ላይም ይጠመጠሙባቸዋል። ይታገሳሉ። ከዚያም ደረቶቻቸው ላይ ይንጠለጠላሉ። ይታገሳሉ። ከዚያም በአንገቶቻቸው፣ በምላሶቻቸውና በጆሮዎቻቸው እየተተራመሱ ሲመጡባቸው ሰሚ የሌለውን ጩኸት ይጀምራሉ። ዘንዶዎቹ ስጋዎቻቸውን እየበጣጠሱ ደሞቻቸውን ሲመጡ፣ ጊንጦቹ ደግሞ በሰውነቶቻቸው እየተንጠለጠሉ አካላቸውን በመበሳሳት ስጋዎቻቸውን እየቆራረጡ ይጥላሉ። ከዚያም ተመልሰው ወደ እሳት ሲገቡ ለ70 ዓመት ያህል የእሳቱ ስሜት አይሰማቸውም። ለምን እንደማይሰማቸው ታውቃላችሁ? የዘንዶዎቹና የጊንጦቹ መርዝ ህመም እሳቱን ያስረሳቸዋል። በዚህ ሁኔታ ላይ ሳሉ የረሃብ ጅራፍ እጅጉን ይገርፋቸውና ምግብ እንዲሰጣቸው መጮህ ይጀምራሉ። ይህን ጊዜ መላእክት ወሊማ የተባለን የምግብ አይነት ይዘውላቸው ይመጣሉ። ወሊማ ከብረት በላይ ጠንካራ የሆነ ምግብ ነው። ቢያኝኩት ቢያኝኩት መሰባበር እምቢ ይላቸውና እሱን በመጣል እጆቻቸውን መብላት ይጀምራሉ። እሱን በልተው ሲጨርሱ ክንዶቻቸውን መብላት ይጀምራሉ። ከዚያም እስከ ትከሻዎቻቸው ድረስ ይበላሉ። ከዚያ በኋላ ያለውንም መብላት ቢችሉ ይበሉት ነበር። ከዚያም ለእያንዳንዱ ሰው ክፍል ክፍል ይዘጋጅለትና እጅ እግሩ ተጠፍሮ በፊቱ እየጎተቱት ክፍሉ ያስገቡታል። እጁን በልቶ የለም እንዴት ይታሰራል?